ግዛቸው።
አቤት ዮናስ።
የማሟሟቂያ ጉዳይ ካለ አንሳና እንቀጥል።
ባለፈው ሳምንት አንድ ወሬ አውርተን ነበረ። እሱን ወሬ እንደ ማሟሟቂያ ብጠቀመው ጥሩ ነው ብዬ ይዤዋለሁ። የጎሳዬ ተስፋዬ በዛኛው ሳምንት ቅዳሜ የአሜሪካን ሀገር በኤኮ ስቴጅ ላይ የሙዚቃ ስራውን ለማቅረብ የስራ ፍቃድ ይጠባበቅ ነበረ። ነገር ግን የስራ ፍቃዱ መከፈል የነበረበት $1400 ሆኖ ሳለ በ1200 ዶላር ተከፍሎ በዛ ምክንያት ሳይደርስ ቀርቷል ብለን አውርተን ነበረ። አዘጋጁ ሀበሻ ዊክሊ ነው የጎሳዬን ኮንሰርት በአሜሪካን የሚሰራው። ሀበሻ ዊክሊ ደግሞ የስራ ፍቃዱን ሂደቶች እንዲጨርስለት እዛው አሜሪካን ሀገር ካለ ድርጅት ጋር ውል ገብቶ ነበረ። ይሄ ድርጅት ኤድና ኢንተርቴንመንት የሚባል ድርጅት ነው። ኤድና ኢንተርቴንመንት የጎሳዬን የስራ ፍቃድ ጣጣዎች ጨርሶ ለሀበሻ ዊክሊ የሚያስረክብ ነበረ። ስለዚህ የ200 ዶላር ክፍያ ስህተቱ የተፈጠረው በኤድና ኢንተርቴንመንት በኩል እንደሆነ ስህተቱ ተፈጥሯል። የተፈጠረው ግን በኤድና ኢንተርቴንመንት አሜሪካን ሀገር ባለ የስራ አጋራቸው በኩል መሆኑ እንዲገለጽላቸው ፈልገዋል። ሀበሻ ዊክሊ።
እሺ፣ ወደ ወሬዎቹ ንግባ።
እንችላለን።
እሺ፣ በአዲስ አበባ የሚዘጋጅ የሙዚቃ ድግስ ሪከርድ ሰበረ ብለሃል። ሪከርድ የሰበረው የሙዚቃ ድግስ የቱ ነው? እንዴት ነው የሰበረው? እንቀጥል።
በጣም ጥሩ። በመጪው የኢትዮጵያን አዲስ ዓመትን ለማድመቅ ከሚሰናዱ ዝግጅቶች መካከል አንዱ የሙዚቃ ዝግጅት ነው። እነዚህ የሙዚቃ ዝግጅቶች ደግሞ በተለያዩ ቦታዎች ይደረጋሉ። ከሚደረጉት የሙዚቃ ቦታዎች መካከል ሆቴሎች ይገኙበታል። ከሆቴሎች መካከል ደግሞ ጊዮን ሆቴል የናይጄሪያን አርቲስቶችና ኢትዮጵያ የሆኑ አርቲስቶችን በሚያጣምረው የሙዚቃ ኮንሰርቱ ሪከርድ እንዲሰብር ሆኗል። ይህ ኮንሰርት ጳጉሜ 6 ቀን 2011 ዓ.ም በጊዮን ሆቴል ውስጥ የሚደረግ ሲሆን በሆቴሉ የሚዘጋጀው ሙዚቃ ዝግጅት ላይ ከናይጄሪያ የሚመጡ ሙዚቀኞች ስኬልስ፣ አይስ ፕሪንስ፣ ሃሪሰንግ፣ ኮቪ የሚገኙ ሲሆን ኢትዮጵያውያን የሙዚቃ ከዋክብቶች ደግሞ ሮፍናን፣ ቤቲጂ፣ ያሬድ ነጉ ይገኙበታል። እነዚህን የናይጄሪያና የኢትዮጵያን ሙዚቀኞች የሚያጣምረው የሙዚቃ ኮንሰርት በጳጉሜ 6 በጊዮን ሆቴል ይደረጋል። ጊዮን ሆቴል በእስካሁን ታሪኩ ይህንን ቦታ የሸጠበት ሪከርድ ሆኖ ተመዝግቧል። ሆቴሉ ለጳጉሜ 6 ቀን የጊዮን ሆቴልን ለመከራየት የመጡ ቦታ ፈላጊዎች ነበሩ። እነዚህም ቦታ ፈላጊዎች በጨረታ አወዳድሯል። በዚህ መሰረት ሁለት ድርጅቶች ቀርበዋል። ከቀረቡት ድርጅቶች መካከል አንደኛው ድርጅት 1.5 ሚሊዮን ብር በማቅረብ ለአንድ ቀን ብቻ ጊዮን ሆቴልን ተከራይቷል። ሆቴሉ ከዚህ በፊት በነበረው ታሪክ ከ150 ሺህ ብር እስከ 350 ሺህ ብር ብቻ ነበር ቦታውን ያከራይ የነበረው። አሁን ግን በዘንድሮ 1.5 ሚሊዮን ብር የጊዮን ሆቴል መናፈሻ ቦታ ለኢትዮጵያውያን አዲስ ዓመት የሙዚቃ ዝግጅት በመከራየቱ ሪከርድ ሊሰብር ችሏል።
እሺ፣ በግብዣ የተንበሻበሹ ሰራተኞች የማታ ማታ እዳ ገቡ። ሰራተኞቹ በግብዣ ተንበሻብሸው እዳ የገቡት እንዴት ነው? ሊደመጥ የሚገባው ወሬ ነው። ቀጥሎ የምንሰማው ይህንን ነው። ሌሎችም ወሬዎች ከዛ በኋላ ይኖራሉ። ኢትዮፒካ ሊንክስ ከእኩለ ሌሊት 6 ሰዓት ድረስ ገና ይቀጥላል። አሪፍ አሪፍ ሙዚቃዎችም አሉ። ዛሬ ከተለቀቁ ሙዚቃዎች አንዱ የመስፍን በቀለ የአዲስ ዓመት ሙዚቃ ነው። አዲስ ዓመትም እየደረሰ ነው። በቀጣይ ሳምንት እንቁጣጣሽ ነው። አዲስ 2012ን እንቀበላለን። ለዛ የተሰራ ሙዚቃ ነው መስፍን በቀለ። እሱን እንስማና ከዛ ተመልሰን ደግሞ እንቀጥላለን።
Ethiopic.